ሰላም አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ይኸው ትምህርታችን ይህ ይመስላል። አህካሙ ኑን ሳኪነት ወተንዊን ይላል። የኑን ሳኪናና የተንዊን አህካሞች ይላል። አቀራሮች ስንት እንደሆነ ኑን ሳኪና ተምረናል፣ ያው ተንዊንም ተምረናል። ስለዚህ የኑን ሳኪናና ተንዊን አህካሞች በጋራ ያሉ አህካሞች አቀራሮች ስንት ነው? አራት ናቸው። አንደኛ አልኢዝሃር፣ ሁለተኛ አልኢቅላብ፣ ሶስተኛ አልኢቅላብ አልቀልቡ ማለት አልኢቅላብ ነው። አራተኛው ደግሞ አልኢኽፋ ነው። ስለዚህ ኢንሻአላህ አራቱ የኑን ሳኪናና የተንዊን አህካሞች ናቸው። እና ኢዝሃር ማለት ምን ማለት ነው ብለን አንድ ወስዳለን። እቺን ኢዝሃር ብቻ እንማር እስቲ። ኢዝሃር ማለት በግልጽ መቅራት። ያቺን ኑን ሳኪና ወይም ደግሞ ተንዊኑን በግልጽ እንቀራለን። በግልጽ እንቀራለን። ምን ጊዜ በግልጽ እንቀራለን? ኑን ሳኪናና ተንዊኑን በግልጽ የምንቀራ መቼ ነው? የኢዝሃር ፊደሎቹ ቀጥሎ ሲመጡ እና ኢዝሃር ማለት አልኢዝሃር ማለት ኢዝሃር ማለት በግልጽ መቅራት፣ ያንን ኑን ሳኪና እና ተንዊኑን ግልጽ አድርገን መቅራት ነው። መቼ እና ምኑ ጋር ግልጽ እናደርጋለን? ስድስት ፊደሎች ጋር። የኢዝሃር ፊደሎች ስድስት ናቸው። የኢዝሃር ፊደሎች ስድስት ናቸው። እነማን ናቸው? ሀምዛ፣ ሀ፣ አይንና ገይን፣ ሐ፣ ኸ ምንድነው? ስድስቱ ፊደሎች የኢዝሃር ፊደሎች ናቸው። እነኚህ ስድስት ፊደሎች የኢዝሃር ፊደሎች ናቸው። ስለዚህ ይህ ኑን ሳኪናና ወይም ደግሞ ተንዊኑን ቀጥሎ እነኚህ ስድስት ፊደሎች ሲመጡ፣ ከስድስቱ አንድ ሲመጣ፣ ሀምዛም ሲመጣ፣ ሀም ሲመጣ፣ አይን፣ ገይን፣ ሐ፣ ኸ ሲመጣ ኢዝሃር እናደርጋለን። ያን ኑን ሳኪና ወይም ደግሞ ተንዊኑን ኢዝሃር እናደርጋለን ማለት ነው። ቱዝሃር አልኢዝሃር ማለት ቱዝሃሩ ኑን ሳኪና አው ተንዊን፣ ኑን ሳኪና ግልጽ አድርገን እንቀራለን። አው ተንዊን ወይም ደግሞ ተንዊኑን ግልጽ አድርገን እንቀራለን። ምን ጊዜ? ኢዛ አታ ባዕደሁማ ሐርፉ ሚን አህሩፊል ሐልቅ ሲታ፣ ከኑን ሳኪናና ከተንዊን ቀጥሎ ስድስት ፊደሎች ሲመጡ፣ ስድስት ፊደሎቹ እነማን ናቸው? እዚህ ጋር የተቆጠረ በቀይ የተጻፈው ሀምዛ፣ ሀ፣ አይን፣ ገይን፣ ሐ፣ ኸ። ይሄ ስድስት ፊደሎች ኑን ሳኪናና ተንዊን ቀጥሎ ሲመጣ ኢዝሃር እናደርጋለን። እሺ for example ላሳይሽ። እዚህ ላይ ያለው for example ምሳሌው መን አመነ እንላለን። መን አመነ ይኸው ኑን ሳኪናችን መጥቷል። በሁለት ቃል መጣ። ማለም ነው አንደኛው ቃል ነው። አመና ሁለተኛ ቃል ነው። ስለዚህ ኑን ሳኪና የዚህኛው ኑን ሳኪና ሁኩም ምንድነው ከተባለች ይሄ ኢዝሃሩ ይባላል። አልኢዝሃር ለምንድነው ኢዝሃር የሆነው? የኢዝሃር ፊደል ቀጥሎ ስለመጣ። ሀምዛ የኢዝሃር ፊደል ነው። እዚህ ጋር ያለው ሀምዛ የኢዝሃር ፊደል ነው እና የዚህኛው ኑን ሳኪና ሁኩሙ ወይም ደግሞ አቀራሯ ምንድነው? ኢዝሃር ይባላል። ለምንድነው ኢዝሃር የተባለው? ሀምዛ ቀጥሎ ስለመጣ። ሀምዛ ምንድነው? እሱ የኢዝሃር ፊደል ነው ማለት ነው ሀምዛ። ስለዚህ ምን እናደርጋለን ስንቀራ? መን አመነ ብለን ያቺን ኢዝሃር ማለት ያቺን ኑኑን በምላሳችን እየነካን መቅራት። መን አመነ መን ብለን መቅራት ኤክስ ነው። መን ማለት አለብን። ምን እናደርጋለን? ኢዝሃር ግልጽ እናደርጋለን ኑኑ መን አመነ። እንደ ኢዝሃር ሲሆን ኑን ሳኪናን ኢዝሃር የኢዝሃር ፊደሎች ቀጥሎ ሲመጣ ኑን ሳኪና ላይ ሱኩን ተጽፎ ይመጣል። ኑን ሳኪና ላይ ሱኩን እንደዚሁ ይመጣል። ምን ሲሆን? ኢዝሃር ሲሆን ሀምዛን ቀጥሎ ይምጣ፣ አይንም ቀጥሎ ይምጣ። እንደዚህ ላይ አንዓምተ ይሄ በአንድ ቃል የመጣ ነው። ይሄ በሁለት ቃል ነው። ይሄ ደግሞ በአንድ ቃል ነው። አንዓምተ ይሄ ኑን ሳኪና በመሃል መጣች። እዚህ ጋር ኑን ሳኪና ቀጥሎ እዚህ ጋር ያለው አይን በፊት ለፊት ያለው ፊደል ሳይሆን ቀጥሎ ያለው ፊደል ማለት አለብን። አይን የኢዝሃር ፊደል ነው። ስለዚህ የዚህኛው ኑን ሳኪና ኢዝሃር ይባላል። አይን ቀጥሎ ስለመጣ። እሺ በተንዊን እንሞላለን። ሰሚዑን ዓሊም እንላለን። ዶመተኒ አለ እዚህ ጋር አይን ዶመተኒ ኦን ተንዊን ነው። የተንዊን ምልክት ነው። ያው አንዱ ተንዊን ነው፣ አንዱ ደግሞ ሀረካ የዐይን ሀረካ ነው። ስለዚህ የዚህኛው ተንዊን ሁኩም ወይም ደግሞ አቀራሩ ምንድነው ከተባለች ኢዝሃር እንላለን። ለምንድነው ኢዝሃር የተባለ? አይን የኢዝሃር ፊደል ስለሆነ። አይን የኢዝሃር ፊደል ስለሆነ ኑን ሳኪናም ቀጥሎ የኢዝሃር ፊደል ሲመጣ ኢዝሃር እናደርጋለን፣ ግልጽ እናደርጋለን። ተንዊንም ቀጥሎ የኢዝሃር ፊደል ሲመጣ እንደዚሁ ምን እናደርጋለን? ኢዝሃር እናደርጋለን፣ በግልጽ እንቀራለን ማለት ነው። ሰሚዑን ዓሊም ብለን እንቀራለን ማለት ነው። ኢንሻአላህ ይሄንን አዳምጪና ሌላው በሚቀጥለው እንማራለን።